ወራህመቱላሂ ወበረካቱ። ጀማ እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም። ኢንሻአላህ ዛሬ ምሳ አብረን እንስራ። ዛሬ የምሰራው ምሳ ሰሊጥ ነው። ሰሊጥ በዶሮ። እዚህ ጋ የታጠበች ከሁለት የተቆረጠች ዶሮ አለኝ። እዚህ ጋ ሽንኩርትና ወረቀ ጋር አበሄልን ያለኝ። እዚህ ወደ አሰራሩ እኔ ቪዲዮ ላይ ያረዘምኩባችሁ አይደለም። Like አድርጉ፣ subscribe እያደረጋችሁ subscribe አድርጉኝ፣ share ም አድርጉ። ኢንሻአላህ ወደ አሰራሩ። በዚህ መልኩ አረፋቱን ካወጣን በኋላ ቅመሞቹን ይጨመራሉ ማለት ነው። ምክንያቱም ገንፈል ሲል ዶሮ አረፋቱ ቆሻሻ ይወጣል። ቀድመን አውጥተን ከዛ ባህራቶቹን መጨመር ነው። ያው ይሄ ደግሞ ሰላጣ ሀር ሰሊጥ ሲሰራ ላዝም ሰላጣ ሀር ያስፈልጋል። ድጉስ ነው የሚባለው ሰላጣ ሀር እኔ እንጃ በየቤቱ ስሙ ይለያይ ይሆናል። ወይም እነዚህ ያስፈልጋሉ። ቲማቲም እና ቃሪያ፣ የኩስባሮ ካድራ እና ነጭ ሽንኩርት ሀብቴን ማለት ነው። ሌሞን እና ጨው ይጨመርበታል። በዚህ መልኩ ተዘጋጅቶ ሰላጣ ሀር ያስፈልጋል። እዚህ ጋር ሁለት ካሳ ሩዝ መስሪ እና አንድ ካሳ ሩዝ አሜሪኪ አለኝ። አሁን አጥብና ትንሽ ዘፈዝፋለሁ ዶሮ እስከሚበስል ድረስ። ሩዝ መስሪ ብቻውንም መጠቀም ይቻላል። በስኛ ስለሚፈልጉ ነው። ያው ዶሯችን በስሏል። ያው ዝብዳ ነው የጨመርኩት እዚህ ጋር። አንዱን በፉርን አስገብቼ እንደዚህ አሐምራለሁ። ግማሹን ደግሞ normally ሌላኛው ልጅ ቅቅል ነው የሚፈልገው፣ ሌላው ደግሞ በፍርን ተጠብሶ ነው። ለዛ ነው እዚህ ላይ ግማሽ ዶሮ ነው ያለኝ። ይሄን ነው ማሳያችሁ። ያኛው በቅቅል መልኩ ስለሚበላ ነው። እንደዚህ አድርጌ ትገባለች። የምጠቀመው ሀሊብ ኒዶ ነው። ሀሊብ ሰዑዲ መጠቀም ይቻላል፣ መራኢ ማለት ነው። እኔ የምጠቀመው ሀሊብ ኒዶ ነው። ያው ሰሊጡ በዚህ መልኩ አልቋል። Like subscribe አድርጉ።